ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሀገሬ ልጆች እንዴት አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ባላችሁበት የምድር ዳርቻ ሁሉ ሰላምታ ይድረሳችሁ ብያለሁ። ውድ የሀገሬ ልጆች እንደምታዩት እንግዲህ በኢትዮጵያ ውስጥ አንድ ብሔር ብቻ ተለይቶ የሚገደልበት፣ የሚፈናቀልበት፣ የሚሰቃይበት ሁኔታ ሆኗል ሀገራችን ኢትዮጵያ ማለት ነው። እሱም አማራ። የሰው ልጅ መርጦ ባልተወለደበት ብሔሩ ምክንያት ይገደላል፣ ይፈናቀላል፣ ይሰቃያል፣ በርካታ ነገሮች ይደርሱበታል። ይሄ ግልጽ ነገር በኢትዮጵያ ውስጥ ያየነው ነገር ነው። ምናልባትም አንዳንድ አክራሪ የኦሮሞ ብሔርተኞች ወይም ደግሞ የትግራይ ልጆች ካልሆኑ በስተቀር መላው የኢትዮጵያ ብሔር ብሔረሰቦች ይህንን ነገር በደንብ ስለሚያውቁ አማራ የሚባለው ብሔር በተለየ መልኩ ችግር እየደረሰበት እንደሆነ በደንብ ያውቃሉ፣ ይረዳሉ። አይደል እንዴ? ነገር ግን እኛ የአማራ ልጆች የሆን አንዳንዶችን ስመለከት ሹም ሽረትን በተመለከተ እከሌ ተሾመ፣ እከሌ ተሻረ፣ እንዲህ አለ። ሲጀመር የስልጣን ችግር አለብን እንደኛ እ በፌዴራል መንግስቱ ምክትል ጠቅላይ ሚኒስተሩ አማራ፣ ገቢዎች ሚኒስተር አማራ፣ የንግድ ሚኒስተር አማራ፣ የትራንስፖርት ሚኒስተር አማራ። በቃ ምን ልበላችሁ የስልጣን ችግር የለብንም። እስካሁንም ቢሆን ግን ምንም አይነት ለውጥ የመጣ ነገር የለም። አሁን ከአብኖች አንዳንድ ባለስልጣናቶችን በለጠ ሞላን በሚኒስተርነት ስለተሾመ ብቻ ወይ አብቹ እንትን ምናምን የምትሉት ነገር ግራ ይገባኛል። እንደውም የፖለቲካ ፓርቲዎች እዛ እንደ ቋንጣ ፍርፍር ጣል ጣል ከሚሉ ይልቅ በውጭ ላይ ሆነው በአማራን ክልል ለአማራ ክልል አብን እስከሚያስተዳድረው እስከሚመስል ጊዜ ድረስ በሚደርሱ እያንዳንዱ ችግሮች ላይ መግለጫ አስቀድሞ የሚያወጣው አብን ነበር። አሁን በታትነው እዛ ውስጥ ሸረኮቱ። በቃ ስልጣን ውስጥ ከገቡ በኋላ ማንም ሰው ዙሮ የሚመለከት የለም። ይሄ ባህሪያቸው ነው ማለት እችላለሁ እውነት ለመናገር። ስለዚህ አሁን እኛ እከሌ ተሾመ እከሌ ተሻረ የምንለው ግማሹን የወሎን ሕዝብ እሳት ውስጥ ማግደን፣ ከዛ ከሞት አምልጠው ደሴ ከተማና ኮምቦልቻ የተጠለሉ ህዝቦች የሚበሉት የሚጠጡት አጥተው እኔና መሰሎቼ እንዲሁም ደግሞ በመላው ኢትዮጵያ የሚኖረው ደጋግ ህዝብ አምስት አስር እያዋጣ እየሰጣቸው እስቲ መንግስት ዙሮ ተመልክቷቸዋል? አሁን እናንተ ስለ መንግስት ገብታችሁ ውይ እከሌን ሾመ፣ ውይ የእሱ ነገር ምናምን የምትሉት እኔ እኮ ግራ ይገባኛል። ማለት የሰው ልጅ ለመደገፍም ለመንቀፍም ምክንያታዊ መሆን አለባችሁ። አሁን እናንተ የአማራ ልጆች ሆናችሁ ግን አሁን መንግስትን የምትደግፉበት የእሱን ስልጣን እከሌን ሾመ እከሌን ሻረ የምትሉበት ጊዜ አይደለም። እንዴት ሆኖ ነው የወሎ ህዝብ ከዛ ጉድ መከራ ሊወጣ የሚችለው የሚለውን ነገር ነው ማሰብ ያለባችሁ። እስቲ የክተት አዋጅ ታወጀ፣ ከየአካባቢው ያሉ ሚኒሻዎች ተሰባስቡ፣ ሁሉም ሰው ሆ ሆ አለ። ግን አሁን ምንድነው የተደረገው እንዴ? ሚኒሻዎቹ እኮ በየቦታው ተበትነዋል። በእኛ ሀገር ያሉ ሚኒሻዎች ተመልሰው ቤታቸው ገብተዋል። እውነት ለመናገር ልክ ጦርነቱ ያለቀ ነው የሚመስለው። ምንም አይነት የጦርነት ወሬ የለም በእኛ አካባቢ ራሱ። እዛ ወሎ ውስጥ ተቀምጠን እነ እናቴ ራሱ ለሚያውቁ አሁንማ በረደ እኮ ልጅ ተረጋግቷል ምናምን ትላለች እናቴ ማለት ነው። በሚገርማችሁ ሁኔታ ግን ሰው እንዴት ነው ያለው? ድምጻቸውን ሰምተን አናቅም። በሰሜን ወሎ ከራያ ቆቦ ይዛችሁ እስከ ወልዲያ ድረስ ያለው መርሳ ምናምን ያለው ህዝብ እስካሁን ድረስ በስደተኞች ራሱ ወገኖቻችን የእናቴ አባቶቻቸውን ድምፅ ከሰሙ 2 ወራት እና ከዛ በላይ ሊሆን ነው። አሁን ይሄ ሁሉ ባለበት እናንተ ምን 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 አግኝታችሁ ነው እንደው አሁን መንግስት እንደገፋችሁ ነቀፋችሁ ስለዚህ ጉዳይ የምታወሩበት ሰዓት ነው? በጣም ያሳዝናል። ስለ እውነት ለመናገር ማለት ነው ወይስ ምንድን ነው ማለት እናንተ መንግስት ሲባል ምን ያድርግ ዶክተር አብይ እሱ ምን ያድርግ፣ በቃ ብቹን አትንኩ እንዲህ አትበሉ። እኔ ሲመስለኝ በቃ ዶክተር አብይን መልኩን እያያችሁ ነው እንደ እናንተ የምታፈቅሩት የምትወዱት። በርካታ መልካም ነገሮች አሉት፣ እሱን አልክድም። ነገር ግን መጀመሪያ መንግስት የህዝቦችን ደህንነት ማስጠበቅ ነው ያለበት። እኛ መናፈሻና ሌላ ነገር ምን ይሰራልናል? በእሱ አፍ ውስጥ ያለች የበለጸገች ኢትዮጵያን ማየት እንፈልጋለን። ግን እሷ የለችም ነው ወይስ አማራን እየቀበረች በአማራ ደም ላይ ነው የምትበለጽገው ነው ወይስ እንዴት ነው የምታስቡት እናንተ? ስለ ፖለቲካ ወራሽ ፖለቲካ ምናምን፣ ይሄ የሰውነት ጉዳይ ነው፣ የሰብአዊነት ጉዳይ ነው እንዴ። ግማሽ የወሎ ህዝብ ጦርነት ውስጥ ገብቶ ይኑር ይሙት የማይታወቅ ህዝብ ባለበት ሁኔታ እንዴት ፖለቲካ ወራሽ ይባላል እንዴ? ፖለቲከኞቹ እንደዛ አይነት አስተሳሰብ ካላቸውማ አገሪቱ እንዲህ አትሆንም ነበር። ህዝብ ለምን ይገደላል? ለምንድን ነው ሰላም ማይሰፍነው ማለት ፖለቲከኝነት ያሰኛል። ፖለቲከኛ ሲጀመር ስልጣን ፈላጊ ነው። እኔ ስልጣን አልፈልግም። ሌሎቹም እኔን መሰሎች ሲናገሩ ዘረኛ ሆናችሁ፣ ብሔርተኛ ሆናችሁ፣ ፖለቲከኛ ሆናችሁ የሚባል ስያሜ ይሰጠናል። ለምን?
እንዴ እስቲ አስቡት እናንተ ቆም ብላችሁ ቆይ። ምንም ነገር የማያውቅ ህፃናትና አረጋውያን እየተገደሉ እየተደፈሩ፣ አሁን ደግሞ ድምጻቸው የጠፋበት ሁኔታ ባለበት ሁኔታ እናንተ ግን የምታወሩት ስለ ሹም ሽረት ነው። እከሌ ተሾመ፣ እከሌ ተሻረ። ቢሾም ቢሻር ምን ለውጥ አለው? አዲስ መንግስት የመጣ አስመስላችሁ ማለት ነው። ማን ነው አዲስ ያያችሁት? እስቲ ምን አለ? እኔ አዲስ ነገር መጣ ምለው ሰላም ሲሰፍን ብቻ ነው። ቤተሰቦቻችን በሰላም ወጥተው ሲገቡ ብቻ ነው። በቃ እኔ መንገዱም ይቅር፣ ቤት መስራቱም ይቅር፣ ሁሉ ነገር ብልጽግናው ይቅር፣ ሰው በሰላም ወጥቶ ይግባ። እግዚአብሔር የሰጠውን መሬት ዝናብ ከሰማይ በሚያወርደው አርሶ ይብላ። በቃ ሌላ ምንም ነገር አንፈልግም። ይህንን ማስጠበቅ የማይችል መንግስት መንግስት አለ ብላችሁ ታወራላችሁ። እስቲ አሁን የወሎ ህዝብ ሆናችሁ እናንተ ስለ መንግስት የምታወሩበት ነው? እስቲ እውነት ለመናገር እስቲ ስንት ተጎታች መኪና ነው ለወሎ እርዳታ የሄደው? እስቲ ያሳዩኝ። የታል ፎቶ? የታል ቪዲዮ? አምስት አስር እየተለቃቀመ አይደል እንዴ ህዝቦቹን ይዘናቸው ያለ ነው። ይሄ ሁላ ጉዳይ ባለበት እናንተ ግን የምታወሩት ነገር በተለይ አማራ ሆናችሁ የአማራ ልጆች ነን ብላችሁ የምታስቡ ልጆች ስለዚህ የምታወሩበት ጊዜ አይደለም። ህዝባችን ችግር ውስጥ ነው ያለው። ጦርነት ታወጀ፣ ሆ ብሎ ሁሉም ሰው ተነሳ። ትዕዛዝ አልተሰጠንም። ሚኒሾቹ አሁን በቂ ሰራዊት አለ፣ ወደ ቤታችሁ ሂዱ። እንዴ ምን አይነት ጉድ ነው? በእኛ አካባቢ ያሉ ሚኒሾች ቤታቸው መጥተዋል። ምንም ስለ ጦርነት የሚወራ ነገር የለም። ህዝቡ ግን ሰሜን ወሎ በጠቅላላ በህወሓት ቁጥጥር ስር ውሎ ሰላም ይሁን አይሁን ይሙቱ ይዳኑ የሚታወቅ ነገር የለም። እሺ አሁን ዝም ተብሏል። ሚዲያው ምንም ነገር አያወራም። ደግሞ ድጋሜ በቃ የሞቱትም ያሉትም እንደገና ደግሞ መልሰን ሌላ ለቅሶ። እንደዚህ እኮ ነው። እስከ መቼ ድረስ ነው የምንቀጥለው? እንዴ እኔ እኮ እውነት ለመናገር ሰው ገና ለገና ፖለቲከኛ ትሉናላችሁ ብለን፣ ገና ለገና ብሔርተኛ ትሉናላችሁ ብለን ህዝቡ እያለቀ ዝም ማለት እውነት ለመናገር እንዴት ነው አንደበታችን ራሱ ማለት ህሊናችሁ እንዴት ይፈቅዳል? እንዴት ይፈቅዳል? ምስኪን እናቶች ምንም ነገር አያውቅም የወሎ ህዝብ። ይሄ ግልጽ ነገር ነው። እኛ ማውራት አይጠበቅብንም። ሁሉም ሰው ይመሰክርልናል። ግን አሁን እየተሰቃየ ያለው እሳት ውስጥ የተማገደው የወሎ ህዝብ ነው። መንግስት ምንም ነገር ዙሮ አላየውም። እርዳታ ሲጭን አላየንም። አንዳንድ በጎ አድራጊ ድርጅቶች ናቸው እየተባበሩ በውጭ ሀገርም በሀገር ውስጥም ያሉት የያዟቸው። በዛውም ልክ ተደራሽነት አይደለም። እዛ እርዳታ ቦታ የሄዱ ልጆችን እስቲ ስሟቸው እስቲ ለማን ሰጥተው ለማን ይተውት? እናቶች ጫካ ውስጥ እየወለዱ እኮ ነው ያሉት እንዴ! እና ይሄ ሁሉ ነገር ባለበት አሁን ስለ መንግስት ሹም ሽረት እከሌ ተሾመ፣ እከሌ ተሻረ፣ እከሌ እንደዚህ የስልጣን ችግር የለብንም ሲጀመርም ምንም እንኳን ጠቅላይ ሚኒስትር ባይኮን ምክትሉ እኮ አማራ ነው። ግን ምን አይነት ፋይዳ ሲፈይድ አይታችሁታል? ምንም። እና ተሾመ አልተሾመ ምን ይሰራልናል? ምንም አይሰራልንም። እኔ ስለ እውነት ለመናገር እንደዚህ አይነት ነገሮችን ስንናገር ምን ስንል አረ ፖለቲከኛ፣ አረ ፖለቲካ፣ እንደ ፖለቲከኛ እንደዚህ አይነት ሀሳብ ካላቸውማ ታድለን ነበር። ስለ ሰው የሚያስቡ ከሆነ ስለ ህዝቡ ደህንነት የሚያስቡ የሚጨነቁ ቢሆኑ መቼ አሁን የራሱ ጦርነቱ መቼ ይመጣ ነበር? ፖለቲከኞች የሚያስቡት ስለ ወንበራቸው፣ ስለ ስልጣናቸው ነው። አሁንም ቢሆን በኢትዮጵያ ውስጥ የንጹሐን ደም የሚፈሰው በፖለቲከኞቹ የወንበር ፍላጎት ነው፣ ሌላ ነገር አይደለም እንጂ ፖለቲከኛ ሰው ለምን ይገደላል? ለምንድን ነው ፍትህ የማይሰፍነው? ለምንድን ነው መንግስት ዙሮ የማይመለከታቸው የሚል ሀሳብ ብቻ ይዞ በእስክሪብቶ የሚሟገት ቢሆን ኖሮ እንደዛ አይሆንም ነበር። ግን እንደዚህ ብሎ ሰው ሲናገር ፖለቲከኛ ናችሁ እንዴ፣ እኛም ፖለቲከኛ እንዳትሉን ብለን ፖለቲከኛ የሚደርስበትን ነገር ስለምናውቅ ዝም ማለት እንመርጣለን። አንዳንዴ ግን ደግሞ አያስችልም እንዴ። ምን ነው የሆነ በቃ ወይ ተናግራችሁ ሲወጣላችሁ ነው ደስ የሚለው። እውነት ለመናገር ምን እየተካሄደ እንዳለ እኔ በጣም አይገባኝም ኢትዮጵያ ውስጥ እንዴ። ስለ እውነት እስከ መቼ ነው እንደዚህ ዝም የምንለው? በአንድ ሳምንት ሳይፈጅ መቀሌን ተቆጣጠርኩ ያለ መንግስት፣ ያው መከላከያ ሰራዊቱ ተመቶ በአንድ ሳምንት ውስጥ መቀሌን ተቆጣጠርኩ ብሎ እንዴት የወሎን ህዝብ ነፃ ማውጣት አቃተው? እንዴት ሆ ብሎ የተነሳውን ህዝብ በቂ መከላከያ አለ ብሎ ሌላውን ሚኒሾችን ወደ ሀገራችሁ ሂዱ ይባላል? ምንም አይነት ጦርነት የሌለ አስመስሎ ሹም ሽረት ይደረጋል እንዴ? ይሾማል፣ ይሻራል። ስለ ወሎ ህዝብ ማን ይጩህለት? ማን ይናገርለት?
እንዴ? ማን ይናገርለት? ምንጊዜም የሚጮህ ሰው፣ የሚናገር ሰው፣ ምንም የሚል ሰው ችግር አይደርስበትም። ግን ሀገር ትቆማለች ብሎ በዝምታ የሚያልፍ ሰው ነው ችግር ውስጥ እየገባ ያለው በአሁኑ ሰዓት። እናንተ ምን አይነት ብልጽግናን እንደምትፈልጉ ራሱ ነው የገባኝም። አማራን በጅምላ እየቀበረች በአማራ ደም ላይ የምትገነባ ብልጽግና ነው ወይስ ምን አይነት ብልጽግና ነው የምትፈልጉት? ምን አይነት ነው? እንደው አሁን እውነት ለመናገር የመንግስት ደጋፊዎችስ ምኖችስ የሆናችሁት? በጣም ያሳዝናል። ስለ እውነት በጣም ያሳዝናል። ይሄንን ሀሳብ ስናገር ብዙዎቻችሁ የእናንተም ሀሳብ እንደሆነ እርግጠኛ ነኝ። ወታችሁ አትናገሩም እንጂ ሁላችሁም ውስጣችሁ አሯል። ግን ምን እናደርግ? ቆይ ምንድን ነው መደረግ ያለበት ነገር?